የቀድሞ የእሁድን በኢቢኤስ አቅራቢዋ ቃል ኪዳን ግርማ በድጋሚ በአሜሪካ ተሞሽራለች። እንዲሁም ደግሞ በጣም የምንወደው የምናከብረው ተወዳጁ አርቲስት ይገረም ደጀኔ ወደ ትግራይ እንዳይገባ ተቃውሞ ገጥሞታል። ለምን ተቃውሞ ገጠመው? ማንስ ነው የተቃወመው? በምንስ ምክንያት የሚለውን የሁለቱንም ጥንቅር ይዤላችሁ ቀርቤያለሁ። አብራችሁኝ እስከ መጨረሻው ቪዲዮ ማለቂያ ድረስ እንድትቆዩኝ በአክብሮት እየጠየኳችሁ እገኛለሁ። ይህ ዜማ ኢንተርቴንመንት ነው። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? በዚህ ቻናል የ entertainment ዘገባዎችን እንዲሁም አዳዲስ ወቅታዊ ታማኝነት ያላቸው መረጃዎችን ያገኙበታል። እናንተም ቻናሉን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ቻናሉን እንደወደዱልን ለመግለጽ like፣ እንዲሁም ሀሳቡን ለመግለጽ comment ላይ ያስፍሩልን። ለሌሎች ለማጋራት ደግሞ share ያድርጉልን። ሁሌም አጋርነቱ አይለየን። እናመሰግናለን። የቀድሞዋ የእሁድን በኢቢኤስ ፕሮግራም አቅራቢዋ ቃል ኪዳን ግርማ በአሜሪካ ሀገር ተሞሽራለች። እንደምናስታውሰው በቀጥታ ስርጭት የኢቢኤስ ቴሌቪዥን ላይ የተጀመረው የአበባ እቅፍ ስጦታ ተከትሎ በ surprise የታገበኛለች ጥያቄ ቀጥሎ አስደምሞን ነበር። የሚያምር የሽምግልና ፕሮግራምን ተከትሎ እዚሁ አዲስ አበባ ተሞሽራ ነበረ። ሀገረ አሜሪካ የነበረ የእንኳን ደህና መጣሽ ድግስ አስደምሞን ሳናበቃ የሰርግ ፕሮግራማቸውን በሀገረ አሜሪካ እንደዚህ ተውበው ህጋዊ ባልና ሚስት ነን ብለው በይፋ አሳውቀዋል። እንደምናስታውሰው ቃል ኪዳን አሜሪካ ከገባች 2 ወር አልፏታል። ከዚህ ቀደም ኢቢኤስ ቴሌቪዥን ላይ በምትሰራበት ጊዜ በአዲስ ምዕራፍ በሚባለው ፕሮግራም የብዙዎችን እንባ አባሽ ነበረች። በዚህም ብዙዎች ሲመርቋት ይደመጥ ነበር። ኢቢኤስ ከመግባቷ በፊት የጄቲቪ ዜና አንባቢ ነበረች። ከዛም ናሁ ቲቪ እንዲሁም ዋልታ ቲቪ ላይ በስራ አሳልፋለች። ታዲያ ቃል ኪዳን ከዓመታት በፊት ኢቢኤስ ቴሌቪዥንን ስትቀላቀል በለስላሳ ድምጿ በተረጋጋ አንደበቷ ትታወቅ ነበረ። እንጀራ ሆንና በሙዚቃ ብቅ ትል ነበረ። ታዲያ በመቀጠል በቲክቶክ መንደር ደግሞ በእምነቷ ትዘምር ነበር። አንዳንዶች እሁድ ሙዚቃ፣ ሰኞ ጌታ ጌታ ምንድን ነው ብለው ይተቿት ነበረ። ኢቢኤስን እንደ ስራ፣ ክርስቶስን እንደ አምላኳ እንደተቀበለች ማስረግጣ በ FB ገጿ ላይ ተናግራ ነበረ። ቀናት ቀናትን ተካና ጓዟን ጠቅልላ አሜሪካ ከገባች እንግዲህ ወራቶችን አስቆጥራለች። ታዲያ አሁንም በቲክቶክ አካውንቷ የእግዚአብሔርን ቃል እየጠራች ሕይወቷን ታስጎበኘናለች። አሁን ደግሞ ትላንትና በ FB አካውንቷ ላይ እንዲህ ብላለች። ጌታ የመረጣት የወደዳት ቀን ይቺ ናት። በሱ ደግነት ለዚህ በቅተናል። Officially ባልና ሚስት ሆነናል ብላ በፌስቡክ ገጿ ላይ ጽፋለች። እኛም ለተወዳጇ የቀድሞ የኢቢኤስ ጋዜጠኛ ለቃል ኪዳን መልካም የትዳር ዘመን እንመኛለን።
ሌላኛው ይዤላችሁ የቀረብኩት መረጃ በጣም የምንወደው፣ የምናከብረው፣ የምናደንቀው አርቲስት ይገረም ደጀኔ እንግዲህ ወደ ትግራይ ክልል እንዳይገባ ተቃውሞ ገጥሞታል። እንደምናውቀው ይህ አርቲስት የዚህ ዘመን የቲያትር ጀግና፣ ማንም የማይደርስበት ተብሎ በሙያ አጋሮቹ ዘንድ የሚነገርለት ነው። ይህ አርቲስት በሳምንት 6 ቀን የቲያትር ፕሮግራሙን መድረክ ላይ በማቅረቡ ምክንያትም በጣም በብዙዎች ዘንድም ይደነቃል። ግን ይህ አርቲስት በጣም አንድ የሚቆጨው ነገር ነበረ። ምክንያቱም ምንድን ነው? ያው የቲያትር ስራ በጣም በህዝቦች ዘንድ ብዙ ጊዜ ስለማይደርስ እንዲሁም ደግሞ የለፉ ተዋንያኖች የድካማቸውን ዋጋ አያገኙም የሚል ነገር ነበረና ብዙ ደግሞ የልፋታቸውን ዋጋም ደግሞ የማያገኙ ከሆነ ወደ መሰልቸት እንዳይገቡ፣ ሙያው እንዳይሞት፣ እናም ደግሞ ህዝቡ ደግሞ ከቲያትር ማግኘት ያለበትን መዝናናትም ይሁን ትምህርታዊ ነገርም ሳያገኝ እንዳይቀር እያለ ሁሌም ያስብ ነበረ። እናም ስለዚህ ለቲያትር በቂ የሆነ promotion መሰራት አለበትም ብሎ በግሉ ያስብ ነበር። ታዲያ ብዙዎችን ወደ አንድ እርምጃ ትንሳኤ የሚያስገባ ይገረም ደጀኔ ያደረገው ተግባር ነበር። ይህም ተግባር ምንድነው? የሚታይ የሚጨበጥ ነው። በየቴሌቪዥን ጣቢያዎች እየዞረ ለአንድ ዓመት ነፃ ማስታወቂያ እንዲሰጡ ማስፈቀድ ነበረ። እሱም እንግዲህ ይህንን እድል አግኝቶ ቲያትሮችን ለአንድ ዓመት በነፃ ያለምንም ክፍያ እያስተዋወቀ የቲያትር እድገቱ እንዲያንሰራራ አድርጓል ማለት ነው። ሌላው ደግሞ እንደምናስታውሰው በቅርቡ አርቲስት ይገረም ደጀኔ ከህልፈቱ በኋላ የአይን ብሌኑን ለኢትዮጵያ ደምና ህብረ ህዋስ ባንክ ለመስጠት ቃል ገብቷል። ይህም አርቲስት በዚህ በኢትዮጵያ ደምና ህዋስ ባንክ ውስጥ በአምባሳደርነት ያገለግላል ማለት ነው። በተጨማሪ አርቲስት ይገረም ደጀኔ በዘንድሮ 10ኛው ጉማ አዋርድ ላይ በሰራው በጎ አድራጎት ዘርፍ ጥቅምት 8 2017 ሸራተን አዲስ በተዘጋጀው ስነ ስርዓት ላይ ተሸላሚ ነበረ። ታዲያ ለምንድን ነው ይሄ በጣም ተወዳጅ የምናከብረው አርቲስት ትግራይ እንዳይገባ ተቃውሞ የተነሳበት ብለን ለማጣራት ሞክረን ነበረ። ይህም ምክንያት በሰሜኑ ጦርነት ወቅት ጦርነቱን ደግፈካል በሚል ነው ማለት ነው። አርቲስቱ ብርቱ ትውልድ በሚል መሪ ቃል ሊካሄድ በነበረው ፕሮግራም ላይ የኪነ ጥበብ ዝግጅቱን እንዲያቀርብና የህይወት ልምዱን እንዲያካፍል ከአርቲስት ሸዊት ከበደ ጋር ተጋብዘው ነበረ። ይሁንና የሰሜኑ ጦርነትን ደግፈሃል በሚል ተቃውሞ ዘመቻ በህዝቡ ዘንድ ተከፍቶበታል። በዚህም ከፍተኛ ተሰሚነት ያላቸው የማህበራዊ ገጾች ይህንኑ ጉዳይ በስፋት እየተቀባበሉት ይገኛል። እናም መቀሌ ዩኒቨርሲቲ ለአርቲስቱ ያደረገለትን ጥሪ በአስቸኳይ እንዲሰርዝ ጫና እየተደረገበት ነው። ከአርቲስቱ ጋር ግን ጥሪ ተደርጎላት የነበረችው ሸዊት ላይ ምንም አይነት ተቃውሞ የለባትም። ምንም እንኳ የሰሜኑ ጦርነት ቢያበቃ በህዝቡ መካከል ያለው ቁርሾ ግን እስካሁን እንዳልተፈታ የሚያመላክት ነው። እንግዲህ ሁላችንም እንደምንመሰክርለት አርቲስት ይገረም ደጀኔ በኢትዮጵያ ኪነ ጥበብ ውስጥ ሙያውን አክብሮ በጨዋነት በታታሪነት በመስራት የሚያክለው የለም የተባለለት ነው። በሳምንት እስከ 6 ቲያትር በመጫወት ለህዝቡ ያለውን ሙያ ሳይሰስት ይለግሳል። ይህ ምርጥ ሙያተኛ ታዲያ ሰው አክባሪ፣ በእምነቱ ጠንካራ፣ ላመነበት ነገር ወደኋላ የማይል ታላቅ ሙያተኛ ነው። አርቲስት ይገረም ደጀኔ በተነሳበት ተቃውሞ ምንም ነገር ከማለትም ታቅቦ ይዟል ማለት ነው። ውድ የቻናሌ ተከታታዮች፣ እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ቻናሉን like፣ share እንዲሁም subscribe በማድረግ አጋርነታችሁ አይለየኝ። ሌላ እንደዚህ የተጠናከረ መረጃ ይዤላችሁ እስከምቀርብ ድረስ ቸር ሰንብቱ። መልካም ጊዜ።